ይመስገን። እንኳን ደግሞ ወደዚህ ቻናል በደህና መጣችሁ እያልኩኝ እንደተለመደው ዛሬም ደግሞ በአዲስ ስራ ወደ እናንተ ጋር መጥቻለሁኝ። ዛሬ ለመስራት ደግሞ ያሰብኩትኝ በአትክልቶች የምናገኛቸውን ነገር የአትክልት ጥብስ አድርጌ ለመስራት ነው ወደ እናንተ ጋር ብቅ ያልኩትኝ። ደግሞ ሌሎች የሚገቡትን አብሮ የሚሆኑትን ሂደቶች ይኸው እንደምታዩት steam ከማድረግ በእንደዚህ መልክ ነው steam ማድረግ ስጠቀም የምጠቀመው ባለኝ የቤት ውስጥ ነገር ሁል ጊዜ አትክልቶቹን steam ከማድረግ ጀምራለሁኝ። Already ውሃው ፈልቷል ፈልቷል። ይሄን እንደዚህ አድርጌዋለሁ። ቶሎ በጣም ቶሎ የማይበስሉትን አትክልቶች ነው ወደ ታች ማረጋቸው፣ ወደ ስር ማረጋቸው። ካሮት ትንሽ ለመብሰል የተወሰነች ደቂቃ ስለሚወስድ ከነዚህ ቀድሞ ስለማይበስል ቀድሞ የማይበስለውን ከስር አደርጋለሁ። በጣም በፍጥነት የሚደርስ የአትክልት በጣም ጤናማ የሆነ እንትን ነው። በመቀጠል እነዚህን አደርጋለሁ። እነ ብሮኮሊን እነ የአበባ ጎመኑን አረጋለሁኝ። እነሱን አድርጌ steam እንዲያደርግልኝ የፈለኩት ትንሽ ደቂቃ፣ በጣም በጣም ትንሽ ደቂቃ ነው የማደርገው። እንደዚህ እያደረኩኝ በመቀጠል ምን አደርጋለሁኝ? ሁል ጊዜ አረንጓዴ አረንጓዴ color ያላቸው አትክልቶች ሁል ጊዜ አረንጓዴ color ኣቸውን እንዳያጡ እንዲያደርግልን የተወሰነ ጨው እንደዚህ በላያቸው ላይ እናደርግበታለን። ጨው በምናደርግበት ሰዓት የአትክልቱን color እንዳናጣ ያደርገናል። በእንደዚህ መልክ steam እያደረገልኝ እኔ ደግሞ ትንሽ እንትን እንዲል እከድነዋለሁ። ክዳኑ እንደዚህ አድርጌ steam እንደዚህ ለትንሽ ደቂቃ steam እንዳደረገልኝ ይሄ ደግሞ አረንጓዴነቱ እንዳያጣ እንደሚያደርገው እንደዛ ነው የሚያደርገው። ይሄ ደግሞ በጣም ቶሎ ዝኩኒ ነው፣ በጣም በፍጥነት ስለሆነ የሚበስለው እሱ ትንሽ ደቂቃ እዛ ውስጥ steam እያደረገ ባለበት ሰዓት በመቀጠል ይሄንን ከላይ አደርገዋለሁ እንዲቀጥዬ እሱም የተወሰነ steam እንዲያደርግልን ማለት ነው። እንደዚህ አድርጌ ቅድም እንዳደረግኩትኝ በ same እንደ ከታች እንዳሉት ጨው እንዳደረግኩበትኝ አሁንም የዝኩኒውን አረንጓዴነቱን እንዳላጣ የተወሰነ ትንሽዬ ጨው እንደዚህ ያደርግበታለሁኝ። እንደዚህ አድርጌ በመቀጠል እሱም ትንሽ steam አብሮ እንዲያደርግ ከድነዋለሁ ክዳኑን። እሱን steam እያደረገልኝ እዚህ ጋር ደግሞ እዚህ ጋር steam እያደረግኩትኝ ሌላ ደግሞ ከ steam ካደረግኳቸውን አትክልቶች ትንሽ በዘይት ጠበስ ጠበስ አድርገዋለሁ። እሱን ጠበስ ጠበስ የማደርግበትን ደግሞ የማዘጋጀውን እዚህ ጋር እናዘጋጃለን ማለት ነው። ሁል ጊዜ እንደማደርገው መጥበሻ ከማጋል ነው የምጀምረው። ለአትክልቱ የሚበቃኝን ያህል ዘይት አደርጋለሁ። አትክልት ብዙም ዘይት አይፈልግም። እኔም የተወሰነ ዘይት አደርግበታለሁ። ለአትክልቱ ብዛት የሚበቃውን ያህል አደርግበታለሁ። በመቀጠል የሚቀጥለውን ግብአቶች ሁሉ በጣም ቆንጆ እና በጣም እንትን እንዲሰጠው ነጭ ሽንኩርት ነው የምጨምርበት። ነጭ ሽንኩርት 1፣ 2፣ 3፣ 4 ፍሬ አድርጌ ጨምርበታለሁ። እንዲህ እያደረኩኝ fresh ኡን አብሮ ከሱ ጋራ እንትን እንዲል እንዲዋሃድ ዘይቱን ቆንጆ እንትን እንዲሰጠው ማለት ነው። እንደገና መልሼ ቀይ ሽንኩርት ጨምራለሁ። ቀይ ሽንኩርቱን ጨምሬ እንዲጠበስልኝ እሱ እንደዛ አድርጌ ተወዋለሁኝ። እንዲህ እያደረገ እየተጠበሰ እንዲሄድ እንደዚህ እየተጠበሰ ተወዋለሁ ለትንሽ። እንደዚህ ሽንኩርቱ በዚህ መልክ የተጠበሰ በጣም አውቄ ነው ከአትክልቶቹ ጋር አንድ ላይ አብሮ አንድ አይነት እንዲሆን። በመቀጠል ቃሪያውን ጨምራለሁኝ። ቃሪያውን ጨምሬ እሱንም ትንሽ ጠበስ ጠበስ እንዲል የቃሪያውንም መዓዛ የፈረንጅ ቃሪያውን በመጨመር እሱንም እንደዚህ ገልበጥ ገልበጥ አደርገዋለሁኝ። ትንሽ ጠበስ እንዲል እተወዋለሁ ትንሽ ደቂቃ።
የምፈልገው ቃሪያ ከተጠበሰልኝ በኋላ በመቀጠል ጥሬ ግብአቶች፣ ሌሎች ደረቅ ቅመሞችን መጨመር ጨምራለሁኝ። እንደዚህ ቆንዶ በርበሬ የተወሰነ አደርግበታለሁኝ። እንደዚህ አንድ አድርጌ እንዲሁም ደግሞ ጨው ጨምራለሁኝ። ምክንያቱም እዛ የቅድሙ steam እያረኩት ያለው አትክልት ላይ ጨው ጨምራለሁ። አሁን ለዚህ የሚያህል ብቻ የተወሰነ እንዳይበዛብን የተወሰነ እንጨምራለን። አንድ ላይ እኩል እንዲመጣጠን ጨው እዚያ ጋር አግኝቶ እዚህ ጋር ሳያገኝ እንዳይቀር በዚህ መልክ እንደዚህ አድርገን እንዲህ ገልበጥ ገልበጥ እያደረግን ቅመሞቹ ለሚቀጥሉት ለሚመጡት አትክልቶች አብሮ ሲቀላቀል ቀድሞ ከቁሌቱ ጋር ከዚህ ካለው ከሚጠባበሰው ነገር ጋር አብሮ እንዲሆኑ ሲጠብቁ አትክልቱን ቆንጆ ነው የሚያደርገው ቃናውን በጣም። በቃ already ያኛውን steam ኡ አድርጎ ጨርሶልኛል። ይኸው በእንደዚህ መልክ እንደምታዩት ቆንጆ ሆኖ steam አድርጎልኛል እንደምፈልገው። አሁን በመቀጠል እዚህ ጋር ያዘጋጀሁት የጠበስኩት ያለው ሽንኩርት እንደዚህ እያደረግን እንጨምራለን። ቅድም ጨዎችን ስለጨመርንበት አረንጓዴነቱን እንዳያጣ እንደሚያደርገው እንደዛ ነው የሚያደርገው። ካሮቱንም እንደዛው orange እንደሆነ አድርጎት እንትን ነው የሚያደርገው። እንግዲህ አሁን ካለው ከግብአቱ ጋራ እንትን እያደረግን እንቀላቅለዋለን ቀስ እያለን። ገልበጥ ገልበጥ እያደረግን ካለው ቅድም ካዋሃድናቸው ከቃሪያ ከሽንኩርቱ ጋር አብሮ እንደዚህ አትክልቱ እንዲዋሃድ እያደረግነው ደግሞ ቀጥሎ ጣዕሙን እንዲወስድ እሱንም በዛው እየተጠበሰ እንዲሄድ እንዲያደርግ ነው እንሄዳለን። በጣም ቆንጆ ለጤና ተስማሚ የሆኑ አትክልቶች ናቸው። ቀስ እያለን እንደዚህ እንዴት እንደሚያምር፣ እንዴት ደስ እንደሚል! Wow! አትክልቱ በጣም በቃ እንዲህ ሲያዩት ራሱ ደስ ነው የሚለው። በቃ already በደንብ እዛ ጋር steam አድርገነዋል። በጣም ትንሽ ደቂቃ ነው እዚህ ጋር ከቅባቱ ከዘይቱ ጋር ካለው ከነበረው ቁሌት ጋር እንዲዋሃድ የተወሰነ ነው እሳቱ ላይ እንደዚህ የምንተወው፣ ደግሞ በጣም እንዳያበስልብን አትክልት ሲበስል ለመብላት ደስ ስለማይል እንደዚህ ይዘቱን እንዳያጣ፣ ደስ አለማለት ብቻ ሳይሆን የአትክልት ጥቅሙን የምናገኘውን ጥቅሞቹ እንዳናጣ በዚህ መልክ አድርገን በቃ already እኔ አሁን እንደዚህ ሆኖ በቃ በቅቶታል። ለእኔ በጣም ቆንጆ ነው፣ በስሏል። በዚህ መልክ ጨርሻለሁ። ደግሞ አቀራርቤ እናየዋለን። ቀምሼ የምነግራችሁ ይሆናል ጣዕሙን።
ይኸው እንደምታዩት በዚህ መልክ አድርጌ የአትክልት ጥብስ በዚህ መልክ አድርጌ ሰርቼ አጠናቅቄ ጨርሼዋለሁ። ደግሞ እንደ ሁሌው ቀምሼ የምነግራችሁ ይሆናል ጣዕሙን፣ taste ኡን። እስቲ ወደ መቅመሱ ልሂድ። እንደ ሁሌ እንደምላችሁ wow፣ አይን ነው የሚበላው። በቃ አይናችን በቃ እንዲህ በቃ ይጋብዘናል። ልክ እንዲህ ስናየው wow እንዴት ይጣፍጣል በቃ የሚለውን ነገር በራሱ ጭንቅላታችን በቃ አምኖ ነው የሚቀበለው ገና ሲያየው ማለት ነው። እስቲ yummy፣ በጣም ለጤና ቆንጆ፣ ለጤና በጣም ቆንጆ ተስማሚ፣ በጣም በቃ እንደዚህ አድርጌ እስቲ ይኸው።
ባዶ ነው እንደዚህ በቃ ደስ የሚለኝ። ከፈለጋችሁ ግን እናንተ በዳቦ ከጎኑ side rice፣ ሩዝ side የፈለጋችሁትን፣ ከፈለጋችሁ መኮረኒ ብትፈልጉ ደግሞ chicken ም ስጋ በምትፈልጉት ነገር አድርጋችሁ፣ እኔ ግን ያው እንደዚህ ነው የፈለኩት እኛ አሁን ለአሁን ማለት ነው። የፈለጋችሁትን ነገር አድርጋችሁ መጠቀም መመገብ ትችላላችሁ። እኔ በጣም ነው የወደድኩትና የምወደው ይህን አትክልት በጣም። እንደገና እንደዚህ አድርጌ ደግሞ እደግማለሁ እንደ ሁሌው። ይኸው እንዴት እንደሚያስጎመዥ፣ እንዴት እንደሚጣፍጥ፣ እንደ ሁሌ በቃ የሚጣፍጥ የሚጣፍጥ ነው። አትክልቱ እንትን ነው ካሽ ካሽ ያኘኩትን እና ደስ የሚል እንትን አለው በራሱ ማለት ነው። እንደገና ደግሜ እያደረኩ ልብላ ልብላ ነው በቃ የሚያሰኘው። እና አትክልት ሳይበስል እኔ ደስ ይለኛል። ለሁላችንም የአትክልት ጥቅሙን ሳናጣው more ውስጡ ያለውን ነገር እናገኛለን። እና በጣም ነው ደስ የሚለው ለመብላት፣ በቃ እንደገና እንደገና ነው የሚያሰኘው። በጣም ነው የሚጣፍጠው። ቆንጆ የአትክልት ጥብስ ነው። እና ሁል ጊዜ እንደምላችሁ ሰርታችሁ ሞክሩት ነው የምለው። በጣም ይጣፍጣል፣ ቆንጆ ነው። በጣም ደግሞ ወደ ሌላ ሀሳቤ ስመጣ ደግሞ ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁ ቻናሌን subscribe፣ share፣ like በማድረግ ከጎኔ እንድትሆኑ ብዬ ስል እጠይቃችኋለሁ። እንደዚሁም ደግሞ እንደዚህ አዳዲስ ነገር የምሰራቸው ነገሮች ወደ እናንተ ጋር ቶሎ ቶሎ እንዲመጡላችሁ የደውሏ ምልክት ጠቅ አድርጓት ወይም አድርጓት። እንደ ሁሌ እንደምላችሁ ደግሞ እንደዚሁም ደግሞ ከኔ ጋር አብራችሁ ጊዜያችሁን ሰውታችሁ ከኔ ጋር ስለነበራችሁ በጣም አመሰግናለሁ። መልካም ቀን። Bye።